እሺ ተመልካቾች፣ እንዴት ናችሁ? ዛሬ በ logit ጥናት መስራት የምትፈልጉ ሰዎች እንዴት በቀላሉ logit binary logistic model ን ተጠቅማችሁ ጥናት ማጥናት እንደምትችሉ አንድ sample አቅርብላችኋለሁ። ለምሳሌ the impact of living in rented house on household welfare ላይ አለ ብለን እናስብ። ምን ማለት ነው? የዚህ ርዕስ ሀሳብ ሰዎች በተከራይተው መኖራቸው ጠቅላላ household welfare ኡ ላይ ወይም ደግሞ proxy ምን ልናደርገው እንችላለን? Poverty ልናደርገው እንችላለን። Welfare በ index በ poverty ሊለካ ስለሚችል ማለት ነው። ስለዚህ poverty እናደርግና poverty ምን ማለት ነው? ሰዎች አንድ ተከራይተው በመኖራቸውና የቤት ባለቤት በመሆናቸው ድህነታቸው ላይ ወይም ደግሞ የገቢ መጠናቸው ላይ የሚያመጣው ተጽዕኖ ምንድን ነው? ድሃ ያደርጋል ወይስ ከድህነት ወለል በታች ያደርጋል ወይስ አያደርግም የሚለውን ለማጥናት አንድ sample እንውሰድ። አሁን binary logistic ን ለብዙ ነገር ልትጠቀሙ ትችላላችሁ። የመሆንና ያለመሆን probability ማለት ነው። እንትን ወይም እንትን፣ ድሃ ወይም ድሃ ያልሆነ፣ በአገልግሎት መርካት ወይም አለመርካት፣ ብድር ማግኘት ወይም አለማግኘት፣ ውጤታማ መሆን አለመሆን፣ እንደዚህ መሆን ወይም ምናምን ያለባቸው probabilistic የሆኑ ጥናቶችን የምትሰሩበት ሞዴል ነው። ለምሳሌ ይህን equation ተመልከቱት። Y is equal to beta o plus beta one x one እስከ beta n ድረስ ሊሄድ ይችላል። አሁን Y፣ capital Y ማለት dependent variable ማለት ነው፣ ወይም ደግሞ outcome variable ኣችሁ። Beta o ማለት constant term ኡ ነው። እነዚህ beta ማለት coefficient ኦች ናቸው። የምታገኙት ውጤት negatively positively የሚለውን coefficient የሚነግራችሁ ነው። Equation የምትጽፉት የምታውቁት። X ደግሞ የሚባለው variable፣ የትኞቹ variable ኦች ናቸው ተጽዕኖ የሚፈጥሩት? ለምሳሌ በመጠይቅ የምትሰበስቧቸው ሊሆኑ ይችላሉ። በ secondary data የምታገኙትም ሊሆኑ ይችላል። ተጽዕኖ ይፈጥራሉ ተብሎ የሚታሰቡት data ዎች X ን represent ሊያደርጉ ይችላሉ። እነዚህ በሙሉ በተለይ binary logistic የምትጠቀሙ ከሆነ dependent variable ኣችሁ ምን መሆን አለበት? ህጎች ስላሉት፣ assumption ስላሉት ማለት ነው። ሁለት መሆን አለበት በባህሪው። ግን በደንብ መጀመሪያ clearly ማስቀመጥ አለባችሁ። Y dependent variable ኣችሁ ነው። The impact of living in rented house on household welfare፣ on in ተብሎ የሚጻፉ ቀጥሎ ያሉ dependent variable ኦች ናቸው። X represent ደግሞ የሚያደርገው explanatory variable፣ explanatory ወይም ደግሞ independent variable ነው። ስለዚህ X ነው Y ላይ ተጽዕኖ የሚፈጥረው። Y X ላይ dependent ነው፣ ጥገኛ ነው ብላችሁ አስቡት ማለት ነው። ስለዚህ Y የምትሰበስቧቸው፣ X የምትሰበስቧቸው Y ላይ ተጽዕኖ የመፍጠር አቅም ያላቸው ናቸው። እንደዚህ title የሚኖራችሁ ከሆነ ከዛ ደግሞ error term ነው። መጨረሻ ላይ error term ታስቀምጣላችሁ። Equation እንደዚህ ልትጽፉ ትችላላችሁ። ማንኛውም ለምታጠኑት ጥናት equation ኣችሁ እንደዚህ ትጽፋላችሁ፣ ታዘጋጃላችሁ። ስለዚህ የ binary logistic regression model probabilistic ስለሆነ ለሱ የተቀመጡትን assumption ኦች ማሟላቱን ማረጋገጥ አለባችሁ። መጀመሪያ ከመጠቀማችሁ በፊት assumption ኑ ብዙ variable ትወስዱ ስላችሁ እስከ n ድረስ ያስቀመጥኩላችሁ እናንተ የፈለጋችሁትን ያህል መጠን መውሰድ ስለሚቻል፣ የመጀመሪያው assumption Y dichotomous መሆን አለበት ወይም ደግሞ dummy መሆን አለበት ወይም ደግሞ ሁለት መሆን አለበት ወይም ደግሞ nominal። ለምሳሌ እዚህ ጋር ያስቀመጥኩትን ተመልከቱ። Poverty ስለሆነ አንድን ድሃ፣ ዜሮን ደግሞ ድሃ ያልሆነ ወይም ደግሞ ከድህነት ወለል በላይ ያለና ከድህነት ወለል በታች ያለ ብላችሁ ልታስቡ ትችላላችሁ። ግን Y እንደዚህ መቀመጥ አለበት፣ dichotomous መሆን አለበት። ለምሳሌ OLS ሌሎቹ ሞዴል ስትጠቀሙ continuous ሊሆን ይችላል የምትጠቀሙት። ከዚህ ቀደም ቪዲዮ ላይም ሰርቼላችኋለሁ። Linear ለመጠቀም continuous መሆን አለበት። ሁለተኛው assumption multicollinearity መኖር የለበት። ምን ማለት ነው? Explanatory variable ኦቹ እርስ በርስ ተጽዕኖ መፈጣጠር የለባቸውም። Y ላይ ተጽዕኖ መፍጠር አለባቸው እንጂ እርስ በርስ ተጽዕኖ መፈጣጠር የለባቸውም የሚለውን ህግ መለካት አለባችሁ። በ VIF ልትለኩት ትችላላችሁ። በጣም በተለመደው VIF technique ን ተከትላችሁ multicollinearity እንደሌለ። Assumption 3 ምን መሆን አለበት? Relationship ኡ linear መሆን አለበት። እነዚህ independent variable ኦቹ ከ dependent ኡ variable ጋር የሚኖራቸው relationship linear መሆን አለበት። ይሄንን በምንድነው በ Pearson correlation test ኦች check ልታደርጉ ትችላላችሁ። Test ኦች አሉ፣ linear relationship መኖርና አለመኖሩን የሚያሳዩ test ኦች አሉ። እሱን test check ልታደርጉ ትችላላችሁ። የመጨረሻው assumption የተለመደ ነው። ከአንድ በላይ independent variable ሊኖራችሁ ይገባል test ስታደርጉ። ስለዚህ እነዚህን assumption ኦች ካሟላላችሁ በኋላ የሰበሰባችሁትን data regress ማድረግ ትችላላችሁ። መጀመሪያ ግን assumption፣ ሁልጊዜም assumption ኑን ለምሳሌ እዚህ ላይ SPSS ይኸው data ውን አውጥቼላችኋለሁ። ቅድም በነገርኳችሁ ርዕስ ላይ የተሰበሰበ data ነው። በጣም ብዙ ነው። ወደ 340 ምናምን የሚሆን የተሰበሰበ sample data ነው ያመጣሁላችሁ ተመልካቾች። እናንተ የራሳችሁን data ልትጠቀሙ ትችላላችሁ። እነዚህ ደግሞ variable ኦች ናቸው የተጻፉት variable ኦች። ለምሳሌ የአንድን ሰው የድህነት ውስጥ የመውደቅ probability ምን affect ያደርጉታል የሚሉ variable ኦች እዚህ ተሰብስበዋል። Dummy መሆን አለበት ተብሏል። Poverty ም እንደዛው ተለክቷል፣ እዚህ ተቀምጧል። Variable ኦቹ በሙሉ በአግባቡ መግባታቸውን check ማድረግ አለባችሁ። ባህሪው dependent variable ኡ dichotomous ነው ስለተባለ dichotomous ምርጫ 1 ወይም 0። በኋላ አንድና ዜሮን ኮድ የማድረግን impact አሳያችኋለሁ። ለምሳሌ ተመልከቱት። 1 poor ነው፣ 0 non poor ነው። አሁን አንድና ዜሮ አደረጋችሁ ማለት በኋላ ላይ ድሃ መሆንን ድሃ ካለመሆን ነው የምናነጻጽረው ወይስ ድሃ ለመሆንን ድሃ ከመሆን ነው የምናነጻጽረው? እሱን determine ያደርጋል። በኋላ አሳያችኋለሁ የትኛውን ከየትኛው። በዚህኛው context ድሃ መሆንን ድሃ ካለመሆን ነው የሚያነጻጽረው። ምክንያቱም አንድ ቁጥር ለምሳሌ ተመልከቱት። Analyze እንገባና regression ትሄዳላችሁ። እታች ስትወርዱ አምስተኛ ላይ binary logistic model የሚለው አለ። Binary regression አለ። Probabilistic ነው። ይኸው dependent variable ኦቹ ላይ poverty status ብላችሁ የለካችሁትን እዚህ ታስገባላችሁ። 0 non poor፣ 1 poor የሚለውን። ሌሎቹ ደግሞ explanatory variable ኦች እዚህ እንምረጥ። House፣ gender፣ marital status፣ education level፣ employment sector፣ ሰውየው የሚሰራው ስራ፣ እድሜው እና የቤተሰብ ብዛቱ፣ በአንድ ቤት ውስጥ ያለውን የቤተሰብ ብዛት ለ sample ነው እዚህ መሰራላችሁ። እሱን እንውሰድ፣ ታችኛ ውስጥ እናስገባዋለን። አሁን enter ስታደርጉ በጣም ብዙ ምርጫ አለ፣ ግን usual ያለውን by default የሚያስቀምጥላችሁን እንዲያስገባ ማድረግ ትችላላችሁ። በቀኝ በኩል በጣም ብዙ ምርጫዎች አሉ፣ ግን category ውን እንክፈተውና አሁን እዚህ ጋር የምትመለከቷቸው ሁለት ምርጫ አለ፣ covariate ና የ categorical covariate የሆኑትን። ስለዚህ categorical ባህሪ ያላቸው data ዎችን እዚህ ቀኙ ላይ ታስገቡና ባህሪ ትሰጣላችሁ። Categorical የሆኑ ምርጫ ያለባቸው አንድ፣ ሁለት፣ ሶስት ብሎ ኮድ የተደረጉ፣ አንድ ወይም ሁለት ተብሎ፣ ዜሮና አንድ ተብሎ ኮድ የተደረጉ፣ continuous ከሆነ ውጪ ያለ data እዚህ አምጥታችሁ ትከታላችሁ። አሁን እዚህ ጋር ተመልከቱት። ቅድም last ና first የሚል reference category እና የ reference category ው ምን ማለት ነው? ምንን ከምን ላነጻጽርላችሁ? የመጨረሻውን ከመጀመሪያው ላነጻጽርላችሁ ወይስ የመጀመሪያውን ከመጨረሻው እያላችሁ ነው? እኔ first አልኩት። ምን እያልኩት ነው? አንድ ላይ ኮድ ያደረኩትን ዜሮ ላይ ኮድ ካረኩት አንጻር አነጻጽርልኝ እያልኩት። ለምሳሌ እዩት። ለምሳሌ ጀንደርን ብናይ 1 ቁጥር male ነው፣ 0 ቁጥር female ነው። First ስላልኩት ወንድ ከሴቶች አንጻር እያልክ መልስ እያልኩት ነው። የምናገኘው ውጤት ወንዶች ከሴቶች አንጻር የሚል ባህሪ ይዛል። ለምሳሌ የቤት ባለቤትነት የተከራየ ሰው ራሱ ቤት ከሚኖረው አንጻር የሚል ትርጉም ይሰጣል። ምክንያቱም ከ first ብዬ ስላዘዝኩት ማለት ነው። አሁን ለምሳሌ ድጋሚ regress እናድርገው። Category ትገቡና ተመልከቱት። Last ና first፣ first ኡን reference አድርገህ ተጠቀምልኝ ብዬ ስላዘዝኩት እንደዛ ብያለሁ። ስለዚህ ተጠንቀቃችሁ ኮድ ታደርጋላችሁ። Option ውስጥ ትገቡና መታየት ያለባቸው classification plot ኦች አሉ፣ Hosmer Lemeshow test ኦች አሉ፣ correlation ኦችን ማየት ያለባቸው part ኦች አሉ። እነዚህም በሙሉ ትመርጣላችሁ። እዚህ ውስጥ ያሉትን ትመርጣላችሁ። Exponential ኡን ጨምራችሁ continue ትሉታላችሁ። ስለዚህ okay ላለው ተመልካቾች output ይመጣልኛል። Look፣ በጣም ብዙ table output ነው የሚመጣው። እናንተ የፈለጋችሁትን ከዚህ መካከል interpret ታደርጋላችሁ። ለምሳሌ 345 data እንዳስገባው እዚህ እየነገረኝ ነው።
Dependent variable 0 እና 1፣ አንድ ቁጥር poor፣ 0 non poor ነው። ስለዚህ ድሃ የሆኑ ሰዎች ድሃ ካልሆኑ ሰዎች የሚል ትርጉም ያለው data እንዳስገባው ያሳየኛል። Reference ኦቹ category የሆኑት data ዎች በሙሉ እያሳየኝ ነው። Classified የተደረጉ variable ኦችን በሙሉ እዚህ እያሳየኝ ነው። እናንተ እየመረጣችሁ ለምሳሌ omnibus የሚባለው test እንዳለ significant መምጣት አለበት። ይኸው significant ነው የመጣው። Model summary ው ላይ ስትመጡ ደግሞ አሁን OLS ላይ እና ሌሎች ሞዴሎች ላይ R square እያላችሁ የምትጠቀሙት እዚህ ሲመጣ Cox and Snell square ነው የሚባለው ስሙ ማለት ነው። ወይም ደግሞ Nagelkerke የሚባለው square ነው የሚመጣው። ስለዚህ እዚህ ውስጥ 0.335 ማለት 33 percentile explain ያደርጋሉ፣ የሰበሰብናቸው data ዎች poverty ን explain የማድረግ power አላቸው የሚለውን ነው የሚነግረው። Normally R square ሌሎች ላይ የምትጠቀሙት R square ነው። Hosmer ና Lemeshow insignificant መምጣት አለበት። Data ው fit ነው፣ ሞዴሉ well ነው የሚለውን ትርጉም ለመስጠት። OLS ላይ ስትጠቀሙም F statistics ብላችሁ የተጠቀማችሁት ማለት ነው። Binary logit ላይ ስትመጡ ግን insignificant እንዲመጣ assumption ኑ ያዛል። ስለዚህ እዚህ ጋር ስትመለከቱት 0.5 ነው የሚያሳየው። ስለዚህ ከ0.01 በላይ ነው፣ insignificant ነው። ስለዚህ ሞዴሉ ጥሩ፣ data ው well ነው፣ model fitness ስለሚያሳየኝ። እነዚህም በሙሉ check ታደርጋላችሁ። የወሰድናቸው data ዎች 33 percentile ድህነትን explain ማድረግ ይችላሉ። ምን የ house ሁኔታ፣ የሰውየው ዕድሜ፣ ጾታ፣ የትዳር ሁኔታ፣ የቤተሰብ ብዛት፣ እነዚህ በሙሉ የሰውየውን የድህነት መጠን መለካት የሚችሉ 33% ነው እያለ ነው። ስለዚህ error term ውስጥ ምን ያለ ማለት ነው? ያልተገለጸ ወደ 60 ምናምን percentile ያልተገለጸ ምክንያት አለ። እሱ ለሌሎች ሰዎች explain እንዲያደርጉት እድል ሊሰጡ ትችላላችሁ። 76 percentile data ው classified የተደረገ መሆኑን ያሳያል። ስለዚህ መጨረሻ ላይ አስፈላጊው ይሄ table ነው ተመልካቹ፣ variable in the equation የሚለው እሱን ኮፒ ለውና Word ላይ እንወስደዋለን በቀላሉ። ይሄ Word ላይ paste ብየዋለው። ተመልከቱት። እነዚህ color ያደረኩላችሁን በጣም በጥንቃቄ ማየት ያስፈልጋል። በዚህ ዙሪያ ላይ ጥናት የምታጠኑ ሰዎች፣ በተለይ social science ላይ ያላችሁ ሰዎች መጀመሪያ significance level ኡን ታያላችሁ። ምን ያህሎቹ ናቸው significant የሆኑት? ይሄ significant ነው። እነዚህ significant የሆኑትን ተመልከቱ። በጥቁር ያደረኩላችሁ insignificant የሆኑት ናቸው። ተጽዕኖ የሌላቸውና ተጽዕኖ ያላቸው። Significant sig የሚለው significance level ነው የሚያሳየው። እሱን መጀመሪያ ትመለከታላችሁ፣ ምን ያህሎቹ data ዎች significant ሆኑ የሚለውን። ከዛ ደግሞ exponential ኡን ትመለከታላችሁ። Exponential ኡ ማለት በምን ያህል መጠን ነው ተጽዕኖ የሚፈጥሩት የሚለውን የሚያሳየው ይሄ ነው። ግን እዚህ አንድ assumption አለ። Exponential ኡ ከዜሮ በታች ከሆነ coefficient ኡ በግራ በኩል ያለው beta negative ነው የሚሆነው። ተመልከቱት። Positive ሲሆን እዚህ positive ነው የሚሆነው። ከአንድ በላይ ሲሆን እዚህ positive ነው የሚሆነው። Exponential beta አረንጓዴ ያደረኩላችሁ positive ሲሆን፣ ከአንድ በላይ ሲሆን እዚህ positive ነው የሚሆነው beta ው። ከዚህ ከዜሮ በታች ሲሆን ደግሞ እዚህ negative ነው የሚመጣው። ተመልከቱ፣ በሙሉ point ያለበት ላይ negative ነው የሚመጣው። ለምሳሌ house ን interpret ብናደረገው significant ነው ያለው relationship ተመልከቱት። Reference የሚያደርገው rented የሆኑ ሰዎች own ከሆኑ ሰዎች፣ owner ከሆኑ ሰዎች አንጻር እያለ ነው ያስቀመጠው፣ እንደዚህ ነው። ስለዚህ አንድ ቁጥርን የሚያስቀምጠው ምንድን ነው? Reference ተደርጎ የተቀመጠውን point እንድትለዩት ነው አንድ ቁጥርን የሚያስቀምጥላችሁ። ስለዚህ exponential ከዜሮ በታች ስለሆነ እንደዚህ ሲተነተን ምን ታደርጋላችሁ? አንድ ሲቀነስ exponential ላይ ያለው 0.287፣ 0.287 የሚመጣላችሁን ቁጥር ወደ መቶኛ ትለውጣላችሁ። ከዜሮ በታች ስለሆነ ነው ይሄ፣ ከአንድ በታች ስለሆነ ሲባዛ በመቶ 71% ምን ማለት ነው? ተከራይተው የሚኖሩ ሰዎች በራሳቸው ቤት ከሚኖሩ ሰዎች አንጻር የድህነት probability ያቸው 71% high ነው ማለት ነው። ትርጉሙ እሱም ነው ተመልካቾች። Gender ጾታ ምንም ልዩነት የለም። ወንድም ሴትም መሆን ድሃ ከመሆን ጋር ያለው ግንኙነት significant አይደለም እያለ ነው። ቀጥሎ ያለው የትዳር ሁኔታ ነው። የትዳር ሁኔታ significant ነው፣ በ5% ነው። አሁንም ቅድም ባልኳችሁ ቴክኒክ check ታደርጋላችሁ። ያገቡ ሰዎች ካላገቡ ሰዎች ነው የሚያነጻጽረው፣ ምክንያቱም reference point ኡን first ስላልነው። ስለዚህ ምንድነው የምታደርጉት? አሁንም አንድ አንድ ሲቀነስ 0.397 ታደርጋላችሁ።
ውጤቱ ምን ይሆናል? ያገቡ ሰዎች ካላገቡ ሰዎች አንጻር ሲታይ ድሃ የመሆን probability ያቸው 60% high ነው ማለት ነው ትርጉሙ። ይህን ትርጉም ነው የሚሰጠው። አያችሁ፣ 60% ያገቡ ሰዎች እንግዲህ የተለያየ indicator አለው። የተለያየ ምክንያቶችን እናንተ በኋላ ልትደረድሩበት ትችላላችሁ። ያገቡ ሰዎች የቤተሰብ ብዛቱ ስለሚጨምር፣ ልጅ ሊወልዱ ስለሚችሉ፣ ገቢ ስለሚከፋፈል ሊሆን ይችላል ድሃ የመሆን probability ያቸው የሚጨምረው። ብቻቸው የሚኖሩ ሰዎች ጠቅላላ ገቢያቸው ለራሳቸው ብቻ ስለሚካፈል ሊሆን ይችላል። እሱ ከሌሎች ጥናቶች እየፈለጋችሁ ምክንያት ልትደረድሩ ትችላላችሁ። ቀጥሎ ያለው education ነው። አሁን እቺ መጀመሪያ ላይ የምታሳየው የትምህርት ሁኔታ ወይ ደግሞ ትምህርት ድህነት ላይ ተጽዕኖ ይፈጥራል የሚለውን ጠቅላላ ሁኔታ ይነግራችኋል። በአንድ በ99% confidence level ማለት ነው። ግን ቀጥሎ categorical ስለሆነ primary school፣ secondary school እያለ ይቀጥላል። ግን ከምን ጋር ነው የሚያነጻጽረው? ካለመማር ጋር፣ ከ illiteracy ጋር ስለሆነ የሚያነጻጽረው significant ነው። ስለዚህ 14.9 ይላል። ስለዚህ ምን ማለት ነው? Illiterate የሆኑ ሰዎች የመጀመሪያ ደረጃ ትምህርታቸውን ከጨረሱ ሰዎች አንጻር ሲታይ 14 እጥፍ ድሃ የመሆን probability አላቸው ማለት ነው ትርጉሙ። ከአንድ በላይ ስለሆነ ራሱን ነው የምትወስዱት፣ times ተብሎ ነው የሚወሰደው። ሁለተኛ ደረጃ ትምህርታቸውን የተማሩ ሰዎች ስላሉ ምንም ያልተማሩ ሰዎች ሁለተኛ ደረጃ ትምህርት ከተማሩ ሰዎች አንጻር ሲታይ 1.8 እጥፍ ድሃ የመሆን probability ያላቸው ማለት ነው። የስራ ሴክተርን ተመልከቱት። የስራ ሁኔታ ድህነት ላይ ተጽዕኖ ይፈጥራል። የስራ ሁኔታን ተመልከቱት። የመጨረሻው unemployed ነው፣ ስራ አጥ የሆኑ ሰዎች ናቸው። ስራ አጥ የሆኑ ሰዎችን ከሌሎቹ ጋር እያነጻጸራችሁ ነው። የመንግስት ሰራተኛ ከሆኑት ጋር ከሌሎቹ ጋር እያነጻጸራችሁ ነው። የስራ ሁኔታ ድህነት ላይ ተጽዕኖ አለው የሚለውን ጠቅላላ መልስ እየመለሰላችሁ ነው። ነገር ግን የተለያየ ስራ በመስራት ከድህነት ውስጥ የማምለጥ እድሉ በጣም ዝቅተኛ ነው እያለ ነው። ሰዎች የመንግስት ስራም ሰሩ፣ የግል ሴክተር ላይም ሰሩ፣ መንግስት መስሪያ ቤትም ሰሩ፣ ከድህነት የመውጣት probability ያቸው ደካማ ነው፣ insignificant ነው፣ ልዩነት የለውም። ግን በጠቅላላው የስራ ዘርፋቸው ተጽዕኖ አለው የሚል ትርጉም አለው። ይህንን በደንብ መተንተን ያስፈልጋል። Employment sector ኡ በጠቅላላ ተጽዕኖ አለው የሚለውን በደንብ ተነትናላችሁ። ለምሳሌ እድሜን ተመልከቱት። እድሜ ተጽዕኖ አለው ድህነት ላይ። አንድ ሰው ድሃ እንዲሆንና እንዳይሆን እድሜ ተጽዕኖ አለው። ግን ተመልከቱ ከምን ጋር እንደሚነጻጸር ሄዳችሁ check ማድረግ ትችላላችሁ። ከ50 ዓመት በላይ የሆኑ ሰዎችን ነው የሚያነጻጽረው reference point ኡ። ስለዚህ 50 ዓመት በላይ የሆኑ ሰዎች፣ look እዚህ አዩ፣ above 51 years old የሆኑ ሰዎችን ነው የሚያነጻጽረው። ስለዚህ ከ51 ዓመት በላይ የሆኑ ሰዎች 8.2 እጥፍ 18 ዓመት እስከ 29 ዓመት ካሉ ሰዎች አንጻር ሲታይ ድሃ የመሆን probability ያቸው ከፍተኛ ነው ማለት ነው። ሰው 51 ዓመት ከሞላው በኋላ ሲነጻጸር 20 ምናምን ዓመት ውስጥ እድሜ ክልል ካሉ ሰዎች አንጻር 8 እጥፍ ድሃ የመሆን probability ያለው ነው የሚለው። ግን ከ30 እስከ 40 ዓመት መሆን፣ ከ41 እስከ 50 ዓመት መሆን ግን የዛን ያህል ልዩነት የለውም። Already economical active ከሆነው age ስለሚወጡ ነው ማለት ነው። የቤተሰብ ብዛትም በጣም significant ነው። 99% significant ነው። የቤተሰብ ብዛቱን ተመልከቱት ከምን ጋር እንደሚያነጻጽር። ከስድስት የቤተሰብ አባል በላይ ያላቸውና ሌሎቹን ነው እያነጻጸር ያለው። ስለዚህ ስድስት የቤተሰብ አባል ያለውን ሰው ሊናገር ነው። ስለዚህ ከአንድ በታች ስለሆነ እንቀንሰው፣ ቅድም በነገርኳችሁ ህግ ማለት ነው። አንድ ሲቀነስ 0.004 እንቀንሰው። Look፣ አሁን ይህ 99.6 ነው። ምን ማለት ነው? ከስድስት የቤተሰብ አባል በላይ በቤቱ ያለው ሰው አንድና ሁለት ብቻ የቤተሰብ አባል ካለበት ሰው አንጻር ሲታይ 99% ድሃ የመሆን chance አለው ማለት ነው። ድሃ የመሆን chance አለው። ብዙ የቤተሰብ ቁጥር ባለው ቁጥር ድሃ የመሆን chance ኡ ከፍ ይላል የሚል ትርጉም ነው የሚሰጠው። ቀጥሎ ያለው የሚያሳየው ምንድን ነው? ከ3 እስከ 5 የቤተሰብ አባል ያላቸው ከስድስት በላይ ካላቸው አንጻር ሲታይ እስቲ 0.34ን እንቀንሰው ምን ማለት ነው? 96.6 percentile ያህል ድሃ የመሆን probability ያቸው ከፍ ይላል ከ3 እስከ 5 እድሜ ክልል አንጻር ሲታይ። ምኖቹ? ስድስት እና ከስድስት በላይ የቤተሰብ አባል ያላቸው ማለት ነው።
ስለዚህ ብዙ የቤተሰብ አባል መኖር ሲታይ ድሃ የመሆን probability ን ያሳድጋል የሚል ትርጉም አለው። ስለዚህ ጥናት የምታጠኑ ሰዎች፣ በተለይ የ binary logistic የምትጠቀሙ ሰዎች ይሄንን ታክቲክ ብትጠቀሙ ምናልባት ይረዳችኋል ብዬ ስላሰብኩ ነው። ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ The Ethiopian Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።